ሰላም ጤና ይስጥልን። በመላው ዓለም ላይ የምትገኙ ኢትዮጵያውያን ሰላምታችን በያላችሁበት ይድረሳችሁ። እንዲሁም በቅርቡ በአሜሪካን 10 state ልንመጣ ልናገኛችሁ ነበር። ሀገራችን በተፈጠረው አሳዛኝ ክስተት ፕሮግራማችን ሰርዘናል። በዚህ አጋጣሚ ይቅርታ እንጠይቃለን። ሀገር ሰላም ሲሆን እንገናኛለን።
ያው ከዛም በላይ ደግሞ በዓሉ በዓል በዓል ሳይሸተን ኢትዮጵያዊነት ድባብ ጠፍቶ አገር ቤት በሀዘን ካባ ማጥ ውስጥ ገብታ ኢትዮጵያውያን ሁሉ በአገር ቤት በዓልን ሳያምኑ በችግር ተቀብለውታል። ስለዚህ ኢትዮጵያዊነት ወጋችን ነውና እንኳን አደረሳችሁ ብለናል። የሞቱ የሟች ቤተሰቦችንም ያዘኑትንም እግዚአብሔር ያጽናልን ብለናል።
እግዚአብሔር ያጽናልን። እንደገና በ text በውስጥ መስመር በጣም በርካታ እንዴት ነው በአዲስ ዓመት አዲስ ነገር የለም እንደ እያሉ በጣም ብዙ የሚጨቀጭቁን ሰዎች አሉና በዚህ ሰዓት በአሁን ሰዓት ያለው አንጀት የሚበላና አንጀት የሚያሳርር ነገር ስለሆነ የሚስቅም የሚያስቅም ነገር የለንም።
አንዴ በጎንደሬ አንዴ በወለጋ ሰው ቢሞት ህዝብ ወጣ ሌሊቱ ሳይነጋ
ፍትህን ፍለጋ። በአርሲ ነገሌ አንዴ በሰላሌ በሸገር ባዳማ በጅማና ባሌ ጥይት ሰው ገደለ።
አንዱን ደኢህዴን አንዱን ብአዴን እያለ ሌላውን ኦህዴድ ብሎ እየከፋፈለ
25 ዓመት ኖረ። አንዴ በባህር ዳር አንዴ በወለጋ ጎንደር ላይ ወገኑን በጥይት የሚወጋ መስሎት የማይነጋ ልዩ ኃይል አዛዡም ይሁን ማን ነው ያገመዳ ሆዳም ከርሳም በሉት ወገኑን ሚጎዳ ቆይ በሉት ቆይ በሉት እሱን ቆይ በሉት።
የኢትዮጵያ የምስኪኑ ህዝብ ደም አለበት።
እማ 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 ይነጋል ሌቱ።
አቦዱላም
አቦጣ የሚሞት አልሞቱ።
አቦዱላም
አቦጣ የሚሞት አልሞቱ።
ተረጋጉ ማለት ምንድን ነው?
እማማ።
ኮንሶ ላይ ወንድሜን ገደለው።
እማማ።
ኢትዮጵያ እንዳትቀር በመና እያዘን ዘፈንን በገና።
እማማ። እማማ።
ኢትዮጵያ ሁልጊዜ ሀገራችን ሰላም ትሁን። ኢትዮጵያ ትቅደም።
ሰላም ስትሆን እንገናኛለን። የሙዚቃ የኪነ ጥበብ አፍቃሪዎች ኢትዮጵያ ለዘላለም ትኑር።
እንወዳችኋለን።